ወየዝሀረ ዚና፣ ዚና ይበዛል አሉ። ይሄ እንግዲህ አስተውሉት። አሁን ዚና ይበዛል ሲባል ዚና ቤቶች በግልጽ ተከፍቶ ንግድ ፍቃድ ተሰጥቷቸው እየሰሩ ነው። ዝሙት የሚሰራበት ቤት በንግድ ፍቃድ ደረጃ ጸድቆላቸው ዝሙት ይሰራሉ። ትንሽ ረፈድ ካለ ከ2 ሰዓት ተኩል ከ3 ሰዓት በኋላ ወደ ቦሌ ወይ ወደ ሳር ቤት ወይ ወደ የሆነ ቦታ ብትሄዱ በግልጽ ሴቶች መሀል መንገድ ላይ ቆሞ መኪና ያስቆማሉ። ወደ ሚዲያው ደግሞ ብትመጡ የሙስሊም ስም የያዙ፣ ከላይ ዝም ብሎ ቁራጭ ሂጃብ ጣል ያደረጉ፣ ጸጉራቸውን ወደ ላይ ያቆሙ፣ የሚቀጣጠሉ ነገሮች ከኋላም ከታችም ከላይ የሚቀጠሉ ነገሮች አሉ፣ ሴቶች የሚቀጥሏቸው። ይሄን ያስቀጠሉ አብዛኛው ወደ ጀሀነም የሚጣሩ በእስላም ስም ሚዲያ ላይ የተሳተፉ ሰዎች አሉ። ቅያማ ሊደርስ አካባቢ እንዲህ አይነት ጸያፍ ስራ የሚሰሩ ሰዎች ከነተግባራቸው ፊት ለፊት ይታያሉ አሉ የአላህ ነቢ። ሴቶች ይበዛሉ አሉ። ሴቶች በግፍ ይኖራሉ። ለዚህ ነው እስላም ሀቅ የሚጠብቅና ያንን ከቦታ የሚያደርስ ከሆነ ለአንድ ወንድ አራት ሴት የፈቀደው። አላህ ነው ለኛ መስላህና መፍሰዳውን የሚያቀልን፣ ወደድንም ጠላንም። ሌላ የአውሮፓ ሀገር ብትሄዱ ሴቶች በግፍ ነው ያሉት። አንድ ሚስት በጋብቻ ስም ቤት ያስቀምጣል። ምናልባት 30 40 ሊኖረው ይችላል ከእስላም ውጭ ያለው ሰው። ቻይና ሲሄድ አለችው፣ ዱባይ ሲመጣ አለችው፣ አሜሪካን ሲሄድ አለችው፣ ለንደን፣ ጀርመን፣ በየሀገሩ ያገኛል። ግን ይህ ሰው መጥቶ እስላምን ይቃወማል። አንድ ወንድ አራት ሴት እንዲያገባ ይፈቅዳል ብሎ ተቃውሞ ያቀርባል። ለራሱ ግን አራት አይደለም እኮ፣ 40 አይደለም፣ 400ም አይደለም፣ ቁጥሩ አይታወቅም። እስላም ግን የሚችል አካል አንድ ያገባል፣ ካልቻለ አርፎ ይቀመጣል። አንድም አይፈቅድም እስላም እኮ ካልተቻለ፣ አይደል እንዴ? يا معشر الشباب من استطاع منكم الباءة فليتزوج አሉ ነብዩ عليه الصلاة والسلام። እናንተ ወጣቶች ወይ ከቻላችሁ አግቡ አሉ ነብዩ። ካልቻላችሁ ደግሞ ጾምን ጹሙ ነው ያሉት የአላህ ነቢይ። ከቻለ አንድ እንዲያገባ ያነሳሳል። ከዛ ካለፈስ ሁለት፣ ሶስት፣ አራት ድረስ ይፈቅዳል እስላም። ጥሩ አእምሮ፣ ጥሩ አቅል፣ ጥሩ የአመራር ብቃት ላላቸው ሰዎች ይፈቅዳል። እስላምን ለሚጠብቁ፣ መብትን ለማያዛቡ፣ የመጀመሪያዋን ቤት አስቀምጦ ከሁለተኛዋ ጋር ሽርሽር ማሄድ፣ የመጀመሪያዋን መፍታትም የለ ማኖርም የለ አንጠልጥሎ ትቶ ከምትመጣዋ ጋር እንደፈለገ ለመሆን ሳይሆን መብታቸውን ጠብቆ በስርዓት ለሚያኖር ሰው ይፈቅዳል። ያ ማለት ጋጠ ወጥነትን ይፈቅዳል ማለት አይደለም። በዛው ልክ ደግሞ ፈቅዶ ሴቶች መሀል ላይ ገብቶ የሚደናበሩ ወንዶችንም እንደዚሁ ያስጠነቅቃል ሸሪያ። ቀማሽ የሆኑ ወንዶችን እያመጡ ዞር በይ የሚሉ፣ ማይዋጥላቸው፣ መላይካ ይፈልጉ እየመሰለ ዝም ብሎ ነካ ነካ የሚያደርጉትን ያወግዛል። የተረገሙ ናቸው እንደዚህ በሸሪያ። የሚፈቅደው የአላህና የነቢዩን ሐቅ በስርዓት ጠብቆ ስሜቱን ገጥቶ ለሁሉም ሐቃቸውን በቦታቸው የሚያስቀምጥ ከሆነ እሰየው። ግን ምንም ሳይኖር ዝም ብሎ ሴቶችን ከኋላ ከኋላ መከተል ይሄ ይከለክላል እስላም፣ አይቻልም። ሴትን ተከትለ ስትሄድ ምን ማስከተል እንዳለብህ ይነግራል ሸሪያ። አቅም ሊኖር ይገባል። ገንዘብ አላት፣ ሳውዲ ደርሳ የመጣች፣ ዱባይ ደርሳ የመጣች፣ ከአረብ ሀገር የመጣች፣ እንዲህ አይነት ነገር ላይ የምትንጠለጠሉ ወንዶች ካላችሁ ከአሁኑ አላህን ፍሩ። በአቅም በመቻል ነው። የሆነችን ሴት የሆነ ነገር አድርገን ብንሸኛት ስማችን ብቻ አይደለም የሚጠፋው እኮ፣ የእስላምን ገጽታ ነው የምናጠፋው። የሙስሊሞችን ገጽታ ነው የምናጠፋው። ሰሃቦች ሲሰሩት የነበረውን ገጽታ ነው የምናጠፋው። ግን ከጠበቅነው ሴቶች ራሳቸው እየዞሩ እንዲህ አይነት ባሎችን ካገኛችሁ ለሁለተኛም ለሶስተኛም ቢጠይቋችሁ ለአራተኛም ቢጠይቃችሁ ለምናችሁም ግቡ ይላሉ ራሳቸው። ስለዚህ ሴቶች ይበዛሉ፣ ሴቶች ይበዛሉ የሚለውን አይቶ ዝም ብሎም ዘሎ መግባት አያስፈልግም። ትበላለህ። መስፈርቱን ማሟላት አቅም ካለ ምትችል ከሆነ ብቻ ነው። ወየቅል ሪጃል አሉ ነብዩ፣ ወንዶች ያንሳሉ። ይሄ የቂያማ አንደኛው ምልክት ጭምር ነው። ሐታ የኩነ ሊኸምሲነ እምራአ አልቀዩም ልዋሂድ አሉ ነብዩ ዓለይሂ ሰላቱ ወሰላም። ለ50 ሴት አንድ ወንድ ብቻ እስከሚሆንላቸው ድረስ ሲቆጠር እንደዛ ሊሆን ይችላል። خلاص ቅያማ ሲቀርብ በተለይ ወደኛ ሀገርም አሁን ያው በይፋ ሚዲያ ላይ ብትወጡ ቻናል ላይ 50 ሴቶች የሚቀርቡ ከሆነ ሁለት ወንዶች ነው መሀል ላይ የምታገኙት። መንገድም ላይ ሶስት አራት ወንዶች ሲሄዱ 30 ይሆናሉ ሴቶቹ ሲሄዱ። خلاص ይሄ የቅያማ ምልክት ነው። ነብዩ ዓለይሂ ሰላቱ ወሰላም የተናገሩት ይከተሉታል አሉ፣ ይበዛሉ አሉ። ያ እንግዲህ እነዚህን ፍትናዎች የምንቀንስበት አቅም ያላቸው ሰዎች ሁለት፣ ሶስት፣ አራት ሸሪያን ጠብቆ የሚያገቡ ከሆነ ይቀንሳል ፍትናው። እህቶቻችንም ከዝሙት እንጠብቃለን። ስለዚህ ቅያማ ሊደርስ አካባቢ ሴቶች ይበዛሉ፣ ወንዶች ያንሳሉ። ያ ማለት አንዳንዶቹ ደግሞ ነብዩ ዓለይሂ ሰላቱ ሰላም የተናገሩት ሐዲስ አለ። ሁለት የትዳር አጋሮች ግንኙነት በሚያደርጉበት ሰዓት የወንዱ ውሃ የሚቀድም ከሆነ ወንድን ያመዝናል፣ የሴቷ የሚቀድሙ ከሆነ ሴቷን ያመዝናል። በአላህ ውሳኔ ነው ይሄ ራሱ፣ በአላህ ቀደር ነው ይሄ የሚሆነው እንጂ በራሳችን ፍላጎት ጥረት አድርገን የምናመጣው ነገር አይደለም። ይህም ቡኻሪና ሙስሊም የዘገቡት ሐዲስ ነው። ሌላኛው ነቢዩ ዓለይሂ ሰላቱ ወሰላም ما تركت بعدي فتنة أضر على الرجال من النساء አሉ። متفق عليه። ከኔ በኋላ ከሴት በላይ ፍትናን ጥዬ አልሄድኩም አሉ ነቢ ዓለይሂ ሰላቱ ወሰላም። ሂዱ ወደ ሱቆች አካባቢ። አሁን ወንዶች የቆሙበት ነው ሴቶች የቆሙበት ሱቅ ነው busy የሚሆነው? ሴቶች። ካፌ ግቡ እስኪ። ወንዶች የሚያስተናግዱበት ካፌና ሴቶች የሚያስተናግዱበት ካፌ አንድ ነው? ነው አይደለም። ሂዱ መርካቶ ግቡ። ጸጉሯን አቁማ ጫማዋን እያስጮች ሽቶ ተቀብታ ስትሄድ እኮ አንድ ወንድ ብቻ እኮ አይደለም ዞር ብሎ የሚያያት። በዚህ መሃል ስታልፍ ይሄ ሁሉ ሰው ይዞራል ወደሷ። ለስንቱ ነው የምትሆነው? አንተም አያት፣ ያም አያት፣ ይሄም አያት፣ ለሁሉም ደርሳለች እንዴ? አትደርስም። አንዳንድ ሰዎች እንደውም መኪና የሚገጩ ሰዎች አሉ። ሴት እያዩ ከፊት ለፊት መጥታ ካለፈች እሷን ዙሮ እያየ ከመኪና ጋር ሂዶ ልትም ምን ሆንከ ብለህ ወርደህ ብትጠይቀው እንቅልፍ ይዞኝ ነበር ይልሃል። እንደውም ትንሽ ሀያ አላቸው አደብ አላቸው የሚባሉ ሰዎች ማታ ማታ ቤት ገብቶ በሞባይላቸው ነው የሚያዩት ሴቶችን። ቀን የታዩ ሴቶችን በሙሉ ሰብስቦ አይቶ ጨርሶ ነው የሚተኙት። እንትና ቻናል ላይ ምን ተላለፈ፣ እንትና ቻናል ላይ ምን ሆነ፣ እንትና ቻናል ላይ ምን ሆነ፣ የሆኑትን ሴቶች በሙሉ አይቶ እንቅልፍ ይወስዳል። ካልሆነ አይወስደውም እንቅልፍ። ይሄው የአላህ ነቢይ ዓለይሂ ሰላቱ ወሰላም ما تركت بعدي ያሉ ነቢዩ فتنة أضر على الرجال من النساء متفق عليه። በወንዶች በጣም ጉዳት የሚያስከትሉ ሴቶችን ካልሆነ በስተቀር አሉ ነቢ ዓለይሂ ሰላም። በሌላ ሐዲሳቸው በጣም ጠንካራ የሆነ ወንድ ቀልብ ያለውን ታሸንፋለች አሉ ነቢ ዓለይሂ ሰላቱ ወሰላም። አትጠጋው ነው፣ አትቅረብ። ይኸው እስላም አትጨብጥ፣ ከአጅነቢይ ሴት እንደፈለግክ አታውራ፣ መንገድ አብራ አትሂድ፣ አብራ አትቀማመጥ አንድ ክፍል ላይ ያለው ለዚህ ነው። ከባዱን ሰባብራ ታስቀምጣለች አሉ የአላህ ነቢ ዓለይሂ ሰላቱ ወሰላም። የበኒ እስራኤሎች ፍትናም ይሄ ነበር። በሴቶች ነው የተፈተኑት። ስለዚህ ከሴቶች ጋር ጥንቃቄ ማድረግ ያስፈልጋል። በዘዴ በ system ነው እንጂ እኛ እንፈተናለን፣ የታወቀ ነው። إن المرأة خلقت من ضلع አሉ لن تستقيم لك على الطريق አሉ ነቢዩ ዓለይሂ ሰላቱ ወሰላም። ከጎን አጥንት ነው የተፈጠሩት አሉ ነቢዩ ዓለይሂ ሰላቱ። فإن استمتعت بها استمتعت بها አሉ ነቢዩ። ከተጣቀምክባት ተጣቅመህባታል። ቤትህን መምራት፣ ልጆችህን ማሳደግ፣ መቅራት፣ ማስቀራት፣ ኸይር የሆኑ ስራዎች ላይ መሳተፍ ትችላለህ። وبها عوج አሉ ነቢዩ፣ ጥመትም እያለበት። ይኸው ዝም ብሎ አንዳንድ ሰዎች በቃ ሚስት አመጣህ ማለት መላኢካ ይዘህ መጣህ ማለት አይደለም እኮ። ቤት አንተ ላይ ጎደሎ እንዳለው እነሱ ጋር የበለጠ ደግሞ ጎደሎነት አለ። መልኳ ቢያምርህ ምላሷ ከባድ ሊሆን ይችላል። ምላሷ ደግሞ ጥሩ ቢሆን መልኳ የተወሰነ ሊሆን ይችላል። እነዚህ ሁለቱም የተስተካከሉ ቢሆን ደግሞ በወጪ ልታስቸግርህ ትችላለች። በወጪ ጥሩ ብትሆን ደግሞ የቱ ጋር ነው የቆምከበት ቦታ ንገረኝ ልትልህ ትችላለች። እግርህ ግቢ የሚረግጥበትን ሰዓት ንገረኝ ልትልህ ትችላለች። ትዳር ላይ ስትገቡ ይሄን አስባችሁ ግቡ አሉ። የሆነ ነገር ይገጥመሃል። በቃ በዚህ በገጠመህ ነገር ላይ ከተጠቀምክበት ተጠቀምክበት አሉ ነብዩ ዓለይሂ ሰላቱ ሰላም። ወኢን ዘሀብተ ቱቂሙሃ አሉ፣ አስተካክላታለሁ በደንብ አድርጌ ቀጥቅጬ ቀጥ እንድትል አደርጋታለሁ ብለህ ከሄድክ አሉ የአላህ ነቢይ አሉ ብዙ ወንዶች ዋጋዋን ሰጥቼ ቀጥ ለጥ ነው ማደርጋት ይላሉ። አይደረግም፣ አችልም። በዚህ መንገድ ከሄድክ አሉ የአላህ ነቢይ ከሰርተሃ ትሰብረዋለህ አሉ የአላህ ነቢይ። ወከስሩሃ ጠላቁሃ አሉ የአላህ ነቢይ። ይሄው መሰበር ማለት ምን አይኗን ልታጠፋ እጇን ልሰብር እግሯን ልሰብር ነው በዱላ በካራቴ አይደለም። خلاص ይሄን ነገር ንጹህ ነው የምፈልገው ልክ እንደሚታይ ወረቀት ነጭ መሆን አለብሽ ብለህ ከሄድክ አትስማሙም፣ ትፋታላችሁ። መቻቻል የሚባል ነገር አለ። ብዙ የምትሰትርልህ ነገር አለ። ብዙ የምትሰትርላት ነገር አለ። እንዲሁም ደግሞ over ሆኖ በጣም ከመጠን በላይ ሆኖ ዝሙት ላይ ሊጥልህ የነበረውን ሻህዋህን ቦታው ላይ አድርሰሃል። የሚያማምሩ ልጆችን ሰጥተሃለች በአላህ ፍቃድ። በየሻይ ቤቱ ጮጋራዬን፣ ኩላሊቴን፣ ጉበቴን ስትልበት የነበረውን ዘይት ትተህ ቤት ምግብ መመገብ ጀምረሃል። የሆነ ቀን እንዲህ አለችኝ፣ የሆነ ቀን ደግሞ አንተን ብሎ ወንድ አለችኝ። ይሄን ብቻ አይደለም ማሰብ የሚያስፈልገው።
ይሄን ብትለኝ ደግሞ ይሄን ደግሞ ጥሩ ጎን አላት ብሎ ማሰብና balance ማድረግ ያስፈልጋል። ይሄ ከሌለ በቃ እያመጣህ መሸኘት ነው የሚሆነው። ንጹህ የለማ፣ እያቻቻል ከመኖር ነው እንጂ ንጹህ የለም። ንጹህ ሁላችንም ንጹህ ልብ፣ ንጹህ ቀልብ፣ ንጹህ አይነት አእምሮ ይዘን የምንገኘው ጀነት ላይ ብቻ ነው። ዱንያ የተአብ አገር ነች። ሁላችንም ላይ ስህተት አለ። ስለዚህ ቀጥ አደርጋታለሁ ካልክ ትሰብራታለህ አለ። ይህም متفق عليه ቡኻሪና ሙስሊም የዘገቡት ሐዲስ ነው።